ውድ ሀገሬ ልጆች፣ እንደምን አደራችሁ? ሰላም አደራችሁ? ዛሬ ደግሞ ይዤላችሁ የመጣሁት خبز ماي፣ خبز ماي ነው የሚሉት በእነሱ። እኛ ጋር ደግሞ ወንድ እንጀራ ነው እንትን የሚለው። ይኸውላችሁ እዚህ ጋር ወተትና ውሃ አድርጌያለሁ ማለት ነው። እዚህ ጋር ወተት አድርጌያለሁ። እዚህ ጋር እንቁላል አለኝ፣ ሶስት እንቁላል ማለት ነው። ሶስት እንቁላል እጨምራለሁ። ከዛ ጨው አንድ ማንኪያ በትንሿ ግማሽ፣ ከዛ ትንሽዬ ስኳር እጨምራለሁ። እዚህ ጋር ስኳር አለ፣ ግን እኔ ዝም ብዬ ስለምጨምር ነው እንጂ ስኳር አያስፈልገውም። ለምን በማር ነው የሚበላው። ከዛ በዚህ መተዋለን። እንቁላሉን፣ ወተቱን፣ ጨው መትቻለሁ። እኔ እንደዚህ ነው የምሰራው፣ ግን ይለያያል አሰራር። አሁን እንቁላሉ፣ ወተቱ፣ ጨው፣ ትንሽዬ ስኳር ነው ያደረኩት። ከዛ ዱቄት እጨምራለሁ። ዱቄት ስለማይበቃኝ ውሃ ጨምራለሁ ማለት ነው። ውሃ ጨምራለሁ። ውሃ ጨመርኩ። ከዛ ዱቄት እጨምራለሁ። እንደዚህ እያደረጋችሁ ስትመቱት እንትን አይልም፣ አይጓጉልም ማለት ነው። አይታይም በደንብ ይኸውላችሁ። አሁንም ትንሽ ዱቄት እጨምራለሁ። እዚህ ጋር እንትን አለ መጥበሻ፣ የኩብዙ መጋገሪያ ማለት ነው። ትንሽ ውሃ ስለሚያስፈልገው እሳት ማሽ ከዛ ትንሽ የእሳት አደርግበታለሁ ማለት ነው። የተፈጨ ይኸውላችሁ ሳተን በእኛ ጋር ወይ ጦስኝ መሰለኝ ስሙ። በጣም አሪፍ ነው ይሄን ስትጨምሩበት። አሁን አልጓጉልም ምናምን። ዱቄቱ ላይ ውሃ ተሚጨምሩ፣ እንቁላል ተሚጨምሩ እዚህ ጋር አድርጋችሁ ከዛ በኋላ ብትጨምሩ አሪፍ ነው፣ አይጓጉርባችሁም ማለት ነው። አሁን ጨርሻለሁ መጋገር። ዱቄቱን መልሼ ቦታው እዚህ ጋር ዘይት አለኝ። እናንተ ተፈለጋችሁ በዚህ ባዴ መስራት ትችላላችሁ። ሰሜን ነው የሚሉት በእኛ ቀቤ የተነጠረው እሱ መስራት ትችላላችሁ። እሱም አለ፣ ግን እኔ በዘይት ነው ደስ የሚለኝ። ቅቤያቸው ደስ አይለኝም። ዘይት አደርግበታለሁ ማለት ነው። ዛሬ ማዞር ነው። እንደ እንጀራ በሉት፣ እኛ እንጀራ እንደምንጋግር እዛ እንደዛ አድርጌ ትንሽ ውሃ ያስፈልገዋል። እንደዚህ አድርጌ አጋግረዋለሁ ማለት ነው። ውሃ ስለሚያስፈልገው ትንሽ እጨምርበታለሁ። እንደኛ ሀገር ሊጥ አቅጥነን እንደምንጋግረው ነው። እኔ ግን የፍርኖ ዱቄት እንጀራ ይሆናል ብሎ ሞከርኩት፣ ግን ጣዕሙ አይጣፍጥም። ይሆናል አይጣፍጥም። እንደ ጤፍ እንጀራ አልወደድኩት፣ ቢቀርብኝ ይሻላል። እና የሆነ ጣዕም አለው። እናንተ እንዴት ነው እንትን የሚለላችሁ? ተበላሽቷል። ሴትዮ አትሰማም። እንትን ትጠብስበታለች ስጋ እና ያወጣላችሁም በአንድ። ዘይት እጨምርበታለሁ። ግን እንትን አላለም፣ አልተስተካከለም ገና። እዚህ ጋር እንትን የኩብዝ ቻፓቲ ምናምን የምትጋግሩበትን ስጋ ምናምን ተነካው ጥሩ አይደለም። እች ደግሞ እኔ ሳላያት ነው እንጂ እያየኋት እንኳን እንትን አትልም። የሸዋርማ ትሰራለች ለልጆቹ፣ አንዳንድ እንሰራለን እና ሌላ አለ፣ እሱን አትወደውም፣ ትንሽ ነው ትላለች። ብዙ ነገር ነው የምትወደው፣ ግን እሷ ትንሽ ነገር አትወድም። ለሚደፋ ትላለች እና ይህንን ትወዳለች። ከዛ ኩብዝ ስትጋግሩበት እንትላለች፣ አያወጣላችሁም ማለት ነው። ቀይ እስከሚሆን ትላላችሁ ማለት ነው። አሁን ቀይ ሆኗል፣ ገና ግማሽ ነው። አያችሁት? ቀይ ሆኗል። ሲስተካከል አሳያችኋለሁ። ግማሽ ደህና ይሆናል ማለት ነው። ልክ እንደ እንጀራ። እንዴት ናችሁ? እንዴት ይዟችኋል? ሰላም ናችሁ? ውድ የሀገሬ ልጆች የተወደዳችሁ፣ ዛሬ እንደዚህ ሰርተን ነው ቁርስ። እኔ በነገራችን ላይ ከአሁን በኋላ ስራ የለኝም ማለት ነው። ለምሳ ብቻ ነው ስራዬን ጨራርሻለሁ። ሻይ አፍልቻለሁ፣ ቤቴን አጠዳድቻለሁ።
ይዟችኋል ሙቀቱ። እኛ ጋር በጣም ሙቀት አለ። ትንሽ ሙቀት ልክፈት እንጂ አይቻልም። ሙቀት እኮ ነው። ቀይ እስከሚሆን ድረስ አያስፈልጋችሁም። አዞሩታላችሁ እንደዚህ። ይሄ ስለማይቦካ ነው እንጂ ሁላችሁ እንደ እንጀራ እኮ ነው፣ ግን ቀይ አይሆንም። በእኛ ሁላችሁ አያችሁ፣ ልክ እንደ እንጀራ ነው። ስትበሉት ደግሞ ሁላችሁ። እኔ ግን ብዙም አልወደውም በጣም ነው እንጂ። ቀላል የሆነ የኮብስ አሰራር ይሄ ነው፣ ከሌላው ማለት ነው። እናንተ ብዙ መጋገር ከፈለጋችሁ እንቁላል መጨመር አለባችሁ። እንቁላል ስትጨምሩበት በጣም አሪፍ ነው። ማለት እንቁላል ይፈልጋል እንደሌላው አይደለም። አሁን አንዳንዱ ቤት እዚህ የሚጋግሩት አንድ እንቁላል ጨምረው ነው ለዚህ ማለት ነው። ግን እና እኔ ግን እስከ አምስት እስከ ስድስትም እጨምራለሁ አንዳንዴ። እራት አንዳንዴ እሰራለሁ። ለእራት ከሆነ ግን እጨምራለሁ። ማለት ልጆቹ ሁሉም ይበላሉ ማለት ነው። እንጀራ ነው መሰለኝ። ከዛ ፌስታል ነው። በዚህ ትጠርጉታላችሁ በክሊኒክሱ። እና በጣም አሪፍ ነው የሚሆነው ማለት ነው። እንደዚህ እንትን ስትሉ በዚህ የሚጠቀሙት ለቁርስ ነው። ጋዙ እያለቀ ነው እንዲህ ጉድ ፈላ ዘንድሮ።
ቡና እኛ እንደዚህ አፍልተን ቁጭ እናደርጋለን። ከዛ ሲፈልጉ ይጠጣሉ። ሴትዬ በጣም ቡና የምትጠጣው፣ ቡናው የዚህ ሙሉ ነው። እግዚአብሔርን አታምኑኝ። አንዳንዴ በትልቅ ኩባያ ትቀዳና ትጠጣለች እና በጣም የምትወደው ቡና እሷ ብቻ ነች የምጠጣው ከቤታችን። እና ደግሞ የኢትዮጵያ ቡና ነው እሺ የሚጠጡት። አሁን ሶስት ካልኩ ይላል። ሶፍት አለ፣ ዘይቱን እጠርገዋለሁ። እዚህ ጋር ማር አለ። በዚህ ነው የሚበሉት። ግን ይህንን እንትን ከሱቅ እቃው በፊት ተገዝቶ ነው እና ማር ንጹህ ማር ነው ማለት እንጨምራለን እዚህ ውስጥ እየቀነሰ ማለት ነው። በትልቁ ቀን እንትን ገዝተው ማለት ነው። ጠርሙስ የሚመስል አለ። የምንቀንሰው ማለት ነው። ይህንን ነው የሚገዙት እነሱ። አሁን አንድ አለ ያልተነካ፣ ከዛ ይቀንሳሉ። ልጆቹ በጣም ስለሚወዱ ይሄ ነው ሁልጊዜ የሚገዛው። በዚህ ቀንሰዋል።